ማሪ ምን ሆነሽ ነው? አውሪኝ።
ዳኒ ግን ለምንድን ነው ሁሌ እንደዚህ አይነት ቦታ ይዘህ የምትመጣው? ምንም የሌለበት በብርድ እኮ ተቃጠልኩ።
ምን ሆነሽ ነው ማሪ? እንደዚህም ቦታ ብትመጪ እንደውም አሪፍ እኮ ነፋሻማ የሆነ እንደዚህ አይነት ነፋሻማ ቦታ የት ይገኛል? ማሪ?
እሺ ሁለተኛ እንዲህ አይነት ቦታ ይዘህ እንዳትመጣ።
እሺ አሁን እሺ፣ ወደዚህ አሁን ትሆናለሽ። ምን ሆነሽ ነው? ቆይ ዛሬ ጸባይሽ ተቀያየረ። ሰላም አይደለሽ እንዴ? ማሪ፣ የባለፈው ጉዳይ ከሆነ እኮ ታገሽኝ። ቆይ አትወጂኝም ማለት ነው?
ባልወድ ነው እስካሁን ድረስ ከአንተ ጋር ያለሁት? እስቲ አስብ፣ በአንተ ምክንያት እኮ ከጓደኞቼ በታች ሆኛለሁ።
ማሪ፣ እንዲሁም እኮ አንቺ በጣም እድለኛ ነሽ። እንደ እኔ የሚወድሽ የሚያስብልሽ ከማንም በላይ የሚንከባከብሽ እኮ የለም። በዛ ላይ ደግሞ በመልክም ቢሆን አላሳፍርሽም አይደል?
ዳኒ እየቀለድኩኝ የለም። እሺ
ዛሬ ደግሞ ጫና ያለው ነው እባክሽ። እሺ አሁን ማሪ በቃ አሁን ተይና እሺ ከኔ ጋር ነሽ። እሺ የኔ ውድ አትበሳጭ። እሺ የኔ ቆንጆ።
ዳኒ እንደውም የኔና
ገንዘብ ብሎ የሄደ ሰው ስንት አላየሽም? አጉል ነገር ላይ ሲወድቅ እሷ እንደዛ ነው መሆን ያለባት። ሳታውቀው።
Hi friend ኦች፣ ቆየሁባችሁ አይደል? እንዴት ናችሁ? ሰላም?
ወይኔ ማሂ እንዴት እንዳማረብሽ አንቺ አታውቂም። አሁን ሰሊ ስለ አለሽ ስላልኩሽ ነው የመጣሽ። እንደዚህ ጠፍተሽ ጠፍተሽ።
ለሰሊ surprise ስላለኝ ነው የመጣሁት።
የምን surprise?
ማሂ ግን የእውነት ዳኒ ላይ ያረግሽው ነገር ይቆጭሻል። እሺ በኋላ።
ውሽ ሰሊ ደግሞ ምንድን ነው የምትጸጸተው? ይሄ እኮ የለውጥ ጉዳይ ነው።
እስቲ ዝም በይ።
በእርግጥ ጓደኞቼ ዳኒን በማጣቴ ምንም ስሜት አልተሰማኝም ማለት ነው። ነገር ግን ሴት ልጅ ነኝ። ለወደፊት ህይወቴ ደግሞ ማሰብ አለብኝ።
ቆይ ከዳኒ ጋር ህይወት የለም ያለሽ ማን ነው? ያፈቅርሻል፣ ታፈቅሪዋለሽ፣ ትዋደዳላችሁ። ረጅም ዓመት ነው የቆያችሁት። በዛ ላይ ቆንጆ ነው፣ ደግሞም የተማረ።
ወይ ሰላም ደግሞ ያንን የምክር አገልግሎትሽን እዚህ ልትጀምሪ እንዳይሆን። እስቲ ታያት፣ የራሷ life እኮ ነው ይሄ።
እስቲ ዝም በይ። አሁን አንቺን ያናገርሽ የለም።
ለማንኛውም surprise ልነግራችሁ ነው። በቅርቡ ላገባ ነው።
አትቀልጂ።
አንደኛ ለሚዜነት ተዘጋጁ።
አትቀልጂ። ሸበረ ባለች ምድር ቲቲዬ ማሂ ስትል ሸበረ ባለች ምድር።
ቆይ ቆይ፣ ለመሆኑ ከዳኒ ጋር ከተለያያችሁ 3 ወር እንኳን ሞልታችኋል?
አንቺ እኮ አልገባሽም ሰላም። ሰውየው እኮ ልጥጥ ነው። በዛ ላይ ደግሞ ቶሎ ነው ሊያገባ የሚፈልገው። ታዲያ እኔ ምን እፈልጋለሁ? ምን እጠብቃለሁ? የተሻለ ህይወት ላይ ዘጭ ነው የምለው።
እና ቬሎን መቼ ነው እንትን የምንለው የምንመርጠው?
ትዳር ግን እንዲህ እንደ ቀልድ የሚገባበት ነገር አይደለም። እሺ ቆይ ትዳር ማለት ምን ማለት እንደሆነ ታውቂያለሽ? ይወድሻል፣ ትወጂዋለሽ።
ለጊዜው እሱን ማሰብ አልፈልግም።
መዋደድ እንደሆነ በሂደት የሚመጣ ነገር ነው። ምንድን ነው ሰላም የምትያት?
እንደዛ ነገር
እናንተ ልጆች ጤነኛ አትመስሉኝም በእውነት። ሲጀመር ትዳር ትልቅ ተቋም ነው። ዝም ብሎ ዘው ተብሎ የሚገባበት ነገር አይደለም። መግባባት፣ መታወቅ ያስፈልገዋል። ሆሆ።
ለማንኛውም እናንተ እውነተኛ ጓደኛ ከሆናችሁ በዚህ ሰዓት አብራችሁኝ እንድትቆሙ እፈልጋለሁ።
አብረንሽ ነን፣ አብረንሽ ነን ማህዬ። እንዴ ከዚህ በላይ ምን አለ? አብረንሽ ነን፣ ምንም አያሳስብሽ።
ቀጥሮኛል፣ ልሄድ ነው። ሰላምዬ፣ ለሚዜነት ተዘጋጅ።
ቻው ማህዬ፣ ቻው።
እሺ፣ ወደ ቀለበት ስነ ስርዓታችን ከመሄዳችን በፊት ወይዘሪት ማህሌት ከዚህ ጋብቻ በፊት ያፈሩትን ንብረት ሀብትህ በሀብቴ ነው ብለው ተቀብለዋል?
አዎ ተቀብያለሁ።
እሺ አቶ አንበርብር፣ ከዚህ ጋብቻ በፊት ያፈሩትን ንብረት ሀብትሽ ሀብቴ ነው ብለው ተስማምተዋል?
አይ አልስማማም። ከትዳር በኋላ የኔ ቆንጆ።
አልስማማም። እንዴ ሀብት ንብረት የምናፈራው ከትዳር በኋላ ነው እያልከኝ ነው ያለው? እስካሁን ያለ ሀብትስ ምንህን አይቼ ልገባ ነው? ቆይ የገዛህልኝ ይሄ ነው አይደል? ያንተ ንብረት human hair ነው አይደል? ተነሱ፣ እነዚህ ደግሞ ተነሱ። አላገባም፣ አልስማማም። አንበርብር ነው ያለው። አጭበርብር ነው አንተ። የሰው ጳጉሜ ምን ይመስላል?
ሰዎች ትልቁም ሊያስፈልጋቸው የሚገባው ነገር ፍቅር ነው። በፍቅር ተመስርቶ ሲሄድ ቀጣይነትና ዘላቂነት ያለው ነገር መስራት ይቻላል። ግን ደግሞ አሁን ድራማው ላይ እንደተመለከትነው በአብዛኛው በ artificial ና ሰዎችን ለማስደሰት የሚደረግ ነገር ነው። ትዳር እንዲሁም ደግሞ መያዝ ያለበት በንብረትና በተለያዩ ቁሳቁሶች ጋር ተያይዞ መሆን እንዳለበት በአንድም በሌላም በአሳዳጊም በማህበረሰብም እንዲሁም ደግሞ በተለያዩ ሰዎች ሲነገር ይሰማል። ብዙ ጊዜ ስትመለከቺ ሰዎች ራሳቸውን ሳይሆኑ ሲቀሩ፣ ከሌሎች ጋር ራሳቸውን ሲያወዳድሩ፣ ለምሳሌ እንዴት አታገቢም፣ እድሜሽ እኮ በዚህ ደርሷል፣ እንደዚህ እኮ ነው፣ የተለያዩ በማህበረሰብ ውስጥ ያቺ ሴት እንግዲህ የሚከቧት ብዙ ነገሮች አሉ። ጓደኞቿ ለብሰው ታያለች፣ አጊጠው ታያለች፣ አግብተው ታያለች። ማለት ድህነት ማጣት የሚቀየር ነገር ነው። ሁል ጊዜ ሰዎች የሚያልፉበት ነገር አይደለም። ግን በዛ ድህነቱ ሰዎች ሲያልፉ አንዳንዴ ምንድነው ማፈሪያ ነው ይሄ ነገር፣ በጣም ፍርሃት ፈጥሮባቸው ያሳድርባቸዋል። እና ያንን ነገር ለመወጣት በአንድም በሌላም ብዙ መውጫ መንገዶችን ይፈልጋሉ። ትዳር ከፈጣሪ የሚሰጥ ነገር ነው እና ያንን ነገር በደንብ ማሰብ መቻል አለባቸው። ስለዚህ እንዴት ነው አስበን ሰዎችን መምረጥ ያለብን? እኛ መራጮች ነን። ልክ ብፌ ላይ ምግብ እንደሚቀርበው የማንፈልገውን አንፈልግም፣ የምንፈልገውን እንመርጣለን። ስለዚህ በህይወታችን ውስጥ በተለይ ትዳር ውስጥ ገብተው ሰዎች በብዙ መንገድ ተግዳሮት የሚያዩበት ምክንያት ምንድን ነው? የመጀመሪያው ነገር ለሁሉም ነገር ራሳቸው ብቻ አቅራቢ እንደሆኑ፣ ራሳቸው ብቻ ጎበዝ እንደሆኑ፣ ራሳቸውን ተማምነው በራሳቸው አውቀው ሲሄዱ የመጀመሪያው ጉዳት ይጀምራል። ሰዎች የበለጠ አይተው በጣም የደነገጡለትን ሰው በማግባታቸው ከዛ በኋላ ዘላቂነቱ በጣም እያነሰ ይመጣል። ለምንድን የደነገጡለት ላይ ያተኩሩና ሌላውን ነገር ችግሩን ይሸፍናሉ። አይ ምንም ማለት አይደለም ይህን እሸፍነዋለሁ ይሉና ከዛ 10 ዓመት 5 ዓመት ከቆዩ በኋላ ግን ያ ፍቅር ምን ይሆናል? ልክ እንዴት ነው በጣም እንደ አንድ የሆነ ቦግ ብሎ እንደሚጠፋ ይሆናል። ወደ እውነታ ይመጣል ሰው። ወደ እውነታ ሲመጣ ደግሞ የዛን ሰው ችግር ነው የምታየው። ያ ሰው ደግሞ ከብዙ አስተዳደግ ነው የመጣው፣ ከብዙ አመለካከት ነው የመጣው፣ የብዙ ሰዎች ውጤት ነው። ስለዚህ ያንን የብዙ ሰው ውጤት የሆነውን ሰው በማፍቀር ብቻ አይደለም፣ ይጠቅመኛል ወይ፣ ባል መሆን ይችላል ወይ፣ አባት መሆን ይችላል ወይ፣ እንደገና ደግሞ በማህበረሰብ ውስጥ ባለው ማገልገል ይችላል ወይ የሚለውን ነገር ማሰብ መቻል አለባቸው። ከዛ ውጪ በተቻላቸው መጠን ትዳር ስራ ውስጥ እንደ መግባት ነው፣ ወይም መልካም የሆነ ነገር አለው፣ እውነት ነው። ይህንን ማስተዋልና የነገን ህይወት ዛሬ ቆም ብሎ ማየት ማስተዋል ያስፈልጋል። እና አስተዳደግ ውስጥ ደግሞ አስተዳደጋቸውስ እንዴት ነው? ለምሳሌ እናት አባት ነው ያሳደጋት፣ አሳዳጊ ነው ያሳደጋት፣ የት ነው ያደገችው? የት ነው ያደገው? ከቤተሰብ ጋር ነው ያደገው። ምክንያቱም ሁለቱ በአንድ ቤት ውስጥ ሲኖሩ ከእናት ከአባታቸው ካሳዳጊዎቻቸው ያዩትን ነው ተግባራዊ የሚያደርጉት። ስለዚህ ካሳዳጊዎቹ ደግሞ ያዩት ለምሳሌ ቁጣ ከሆነ፣ ግርፊያ ከሆነ፣ ስድብ ከሆነ ያንን ይይዛሉ። ወይም ደግሞ በዛኛው ወገን ደግሞ ስነ ስርዓት፣ መግባባት፣ ቁጭ ብሎ ማውራት ከሆነ ደግሞ እነዚህ ሰዎች ደግሞ ከሁለት የተለያየ ነገር ስለመጡ አንዱ በመሳደብ ሲያምን፣ አንዱ ደግሞ አይ እንግባባ ቁጭ ብለን እናውራ ሊሆን ይችላል። አብዛኛውን percent የሚይዘው አስተዳደጋቸውን መነጋገር መፈተሽ መቻል ግን ለጤናማ ትዳር በደንብ በደንብ ትልቅ ጎዳናቸውን እንዲያቀናላቸውና በይበልጥ ደግሞ ለልጆቻቸውም ራሱ የበለጠ ማንነት እንዲፈጥርላቸው ያደርጋቸዋል ማለት ነው። ምክንያቱም እነሱ የራሳቸው ውጤት ስላልሆኑ በዚህ መንገድ እና ያው ሌላው ብዙ ነገር ነው፣ ግን በአጭሩ በዚህ መንገድ ትዳር ጤናማ ትዳርን መፍጠር ይቻላል።